ትልቁ እውነታ ልጀምር። ጠዋትህን እንዴት መጀመር እንዳለብህ ካወቅክ ሙሉ ቀንህን መቅረጽ ትችላለህ። እንደ አውሮፓውያን አቆጣጠር በ2017 የፔንስልቬኒያ ዩኒቨርሲቲ ጥናት እንደሚያሳየው ቀናቸውን በአዎንታዊ ልማዶች የሚጀምሩ ሰዎች በ30% የበለጠ ምርታማና ከፍተኛ የህይወት እርካታ እንዳላቸው ይናገራሉ። ጥድፊያ የተሞላ የተዘበራረቀ ጠዋት ከጀመርህ ሙሉ ቀኑን እንዴት እንደሚያስጨንቅህ አስተውለሃል? ነገር ግን በዓላማ ስትነቃ ሁሉም ነገር ይቻላል የሚል ስሜት መፍጠር ትችላለህ። ዛሬ ሁሌም በየጠዋቱ ልትተገብራቸው የሚገቡ ለስኬትህ መነሻ የሚሆኑ ስድስት ስትራቴጂዎችን እናያለን። Subscribe በማድረግ እስከ መጨረሻው ድረስ ተከታተሉኝ። ስትራቴጂ 1፣ ቀንህን በምስጋና ጀምር። ስኬት ከምታስበው ነገር ይጀምራልና ከምስጋና በላይ አመለካከትህን በፍጥነት የሚቀይር ነገር የለም። እንደ አውሮፓውያን አቆጣጠር 2019 የአዎንታዊ ሳይኮሎጂ ወይም Positive Psychology Journal ጥናት እንደሚያሳየው ምስጋናን መለማመድ ደስታን በ25% ይጨምራል፣ ጭንቀትን ደግሞ በ18% ይቀንሳል ይለናል። ቀንህን አሁን ባለ ላይ በመደሰት ስትጀምር የበለጠ ለማተኮር፣ ጉልበት ለማግኘት እና ፈተናዎችን ለመግጠም ዝግጁ ትሆናለህ። እንዴት ማድረግ እንዳለብህ ልንገርህ። በየጠዋቱ የምትደሰትባቸው ሶስት ነገሮች ጻፍ። ትልልቅ ነገሮች ቤተሰብ ስላለህ ወይም ትንንሽ ነገሮች ሞቅ ያሉ ትኩስ ነገር ወይም ቡና ስትጠጣ ሊሆን ይችላል። ይህ ልማድ ከአንድ ዓመት በፊት ጀመርኩና አመለካከቴን ቀይሮታል። ለምሳሌ እኔ የምጽፈው ለጤንነቴ፣ ለቤተሰቦቼና ከእንቅልፌ የመነሳት እድል ስለሰጠኝ እግዚአብሔርን አመሰግነዋለሁ። ካንተ የሚጠበቀው 2 ደቂቃ ብቻ ነው። ነገር ግን አዎንታዊ ድምፅ በአእምሮ ላይ ይፈጥራል። ነገ ጠዋት ጀምሮ ሞክር። ሶስት ነገሮችን እንድታመሰግን የሚያደርጉህን ምክንያቶች ጻፍ። ምስጋና ስሜት ብቻ አይደለም፣ እጅግ ኃያል ነው። ስትራቴጂ 2፣ ስኬትህን በአይነ ህሊና መመልከት ጀምር። አእምሮህ ኃያል መሳሪያ ነው እና በአይነ ህሊና መመልከት ለተግባር ያዘጋጃል። እንደ ሴሬና ዊሊያምስ ያሉ ከፍተኛ አትሌቶች አፈጻጸምን ለመጨመር በአይነ ህሊና መመልከት ይጠቀማሉ። እንደ አውሮፓውያን አቆጣጠር በ2020 የስታንፎርድ ጥናት እንደሚያሳየው የአእምሮ ልምምድ ውጤቶች በ35% ያሻሽልልናል። ስኬትን ስታስብ አእምሮህ እንዲፈጥር ታሰለጥነዋለህ። ዘዴው እንደሚከተለው ነው። በየጠዋቱ 5 ደቂቃ ግቦችን እንደተፈጸሙ በአይነ ህሊናህ ተመልከት። ፈተናዎችን ስታሸንፍ፣ ስራ ስታገኝ ወይም የሚያቆምህን ነገር አሸንፈህ መጨረሻ መስመር ስታቋርጥ ተመልከት። ስሜቶቹን አድምጣቸው። ኩራት፣ ደስታ፣ ልበ ሙሉነት። ይህን ዩቲዩብ ስጀምር ለሺዎች እንደምናገር በአይነ ህሊናዬ ተመለከትኩናም ለመስራት ጉጉት አሳድሮብኛል። አሁን አይኖችህን ጨፍን። እየተመኘኸው ያለውን አንድ ግብ በአይነ ህሊና ተመልከት። ለማሳካት ምን ማድረግ እንዳለብህ ምን ተሰማህ? በአይነ ህሊና መመልከት ህልሞችህን ወደ እውነታ ይለውጣል። በየጠዋቱ ዓላማህን በአይነ ህሊናህ ተመልከት። ስትራቴጂ 3፣ ሰውነትህን አንቀሳቅስ። ስኬት ጉልበት ይፈልጋል እና በአካላዊ እንቅስቃሴ በላይ ጉልበትን የሚጨምር ነገር የለም። እንደ አውሮፓውያን አቆጣጠር የ2018 የሃርቫርድ ጥናት እንደሚያሳየው የ10 ደቂቃ የአካል ብቃት እንቅስቃሴ ትኩረትና ስሜትን በ20% ይጨምራል። ሙሉ የአካል ብቃት እንቅስቃሴ ልምምድ ማድረግ አእምሮህንና ሰውነትህን ያነቃል። በየጠዋቱ ከ10 እስከ 15 ደቂቃ እንቅስቃሴ ለማድረግ ቃል ግባ። ፈጣን የእግር ጉዞ ወይም በምትወደው ዘፈን ላይ መደነስ ሊሆን ይችላል። እኔ 10 ደቂቃ የሰውነት እንቅስቃሴ ልምምድ እንደ push-up፣ squats እና መለጠጥ እሰራለሁ። ይህም ሙሉ ቀኔ ብሩህ እንዲሆን ያግዘኛል። እንቅስቃሴ ስሜትን መፍጠር ይችላል። ይህም ስሜት ስኬታማ ለመሆን ኃይል ይሆንሃል። ስትራቴጂ 4፣ ቀንህን በዓላማና በእቅድ ጀምር። ስኬት በአጋጣሚ አይመጣም። ስኬት ታቅዶበት በተደረገ ተግባር ይመጣል። እንደ አውሮፓውያን አቆጣጠር 2016 የካሊፎርኒያ ዩኒቨርሲቲ ጥናት እንደሚያሳየው ቀናቸውን ያቀዱ ሰዎች ግቦቻቸውን የማሳካት እድላቸው በ40% ይጨምራል። የጠዋት እቅድ ወደ ድል የሚወስድ መንገድ ነው። ስትራቴጂው እንደሚከተለው ነው። ለቀኑ ሶስት ቅድሚያ የሚሰጣቸውን ግቦች በመጻፍ ለ5 ደቂቃ ውሰድ። እኔ ቀላል ማስታወሻ ደብተር እጠቀማለሁ፣ ነገር ግን እንደ to-do list ያሉ መተግበሪያዎችን ወይም የሞባይል አፕሊኬሽኖች ጥሩ ናቸው። ቀኖችን ማቀድ ስጀምር መጨነቅ አቆምኩና ግቦችን ማሳካት መተግበር ጀመርኩ። ማቀድ ሀሳብህን ወደሚተገበር ግልጽነት ይለውጣል። ስለዚህ ትኩረት አድርገህ ወደ ተግባር ግባ። ስትራቴጂ 5፣ አእምሮህን አነሳሽ የሆኑ ነገሮችን መግብ። በጠዋት የምትበላው ነገር ሙሉ ቀንህን አስተሳሰብህን ይቀርጻል። እንደ አውሮፓውያን አቆጣጠር የ2021 የዬል ጥናት እንደሚያሳየው አዎንታዊ ይዘቶች ራስን ማጋለጥ ተነሳሽነትን በ22% ይጨምራል። ጠዋት ከእንቅልፍ ስትነቃ በማህበራዊ ሚዲያ ወይም ዜና በማየት ከምትጀምረው ይልቅ ቀንህን በሚያበረታታና በሚያነሳሳ ነገር ጀምረው። 10 ደቂቃ አነቃቂ መጽሐፍ በማንበብ፣ ፖድካስት በማድመጥ ወይም እንደዚህ አይነት ቪዲዮ በመመልከት ጀምር። ከምወዳቸው መካከል Atomic Habits በጄምስ ክሊር ወይም እንደ The Mindset Mentor ያሉ ፖድካስቶች ናቸው። ይህ ልማድ ስጀምር የበለጠ ትኩረት ማድረግና ባሉታዊነት መረበሽን ቀንሻለሁ። አእምሮህን በአዎንታዊ መግብና ስኬትህ እንዴት እንደሚያድግ ተመልከት። ስትራቴጂ 6፣ አንድ ትልቅ ተግባር ፈጽም። ስኬት በድፍረት ይገነባል እና በየጠዋቱ ወደ ህልሞችህ አንድ እርምጃ የሚወስድህ ትልቅ ተግባር ፈጽም። እንደ አውሮፓውያን አቆጣጠር 2019 የቺካጎ ዩኒቨርሲቲ ጥናት እንደሚያሳየው ትልቅ ተግባራትን መፈጸም ልበ ሙሉነትን በ30% ይጨምራል። ዛሬ አንድ bold የሆነ ትልቅ ተግባር ምረጥ። ምናልባት ስራ ማመልከት፣ የጎን ስራ መጀመር ወይም ከባድ ውይይት ማድረግ ሊሆን ይችላል። ወደ ትንንሽ እርምጃዎች ከፋፍለህ ከዚህ ቪዲዮ በኋላ ወዲያውኑ ፈጽም። በየጠዋቱ አንድ ደፋር እርምጃ የስኬት ህይወትህን ይገነባል። ለማጠናቀቅ፣ ስኬታማ መሆን የምትፈልግ ከሆነ ይህን ቪዲዮ ደጋግመህ ስማው። በየጠዋቱ አስተሳሰብህን ለመቀየር ቀንህን በምስጋና ጀምር። አእምሮህን ለማዘጋጀት ግቦችህን በአይነ ህሊና ተመልከት። እያንዳንዱን ተግባር ለመፈጸም ጉልበት ስለሚያስፈልግህ የአካል ብቃት እንቅስቃሴ ስራ። ቀንህን በዓላማ አቅደህ ጀምር። ለአእምሮህ መነቃቃት ጥሩ የሆነ ቁርስ ተመገብ። እንዲሁም አንድ ትልቅ ተግባር በመፈጸም ቀንህን ጀምር። እነዚህ ስድስት ስትራቴጂዎች በጠዋት ህይወትህ የምትፈጽማቸው ከሆነ የስኬት መንገድ ላይ ትሆናለህ። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። እንደዚህ አይነት አስተማሪ ሀሳቦች እንዲደርሷችሁ subscribe በማድረግ ቤተሰብ ሁኑ። ከወደዳችሁት like በማድረግ እንዲሁም ለጓደኞቻችሁ በማጋራት አትዘንጉ። ሀሳብ ያሸንፋል። ሰላማችሁ ብዝት ይበልልኝ።